ወንድሞቼም እዚህ መታችሁ ሁልጊዜ ስደት ከምትመላለሱ ዩቲዩብ ቻናላችሁን ከፍታችሁ online business ሆኗል። በዚህ ሰዓት ቁጭ ብላችሁ ዩቲዩባችሁን እንደኛ መስራት ትችላላችሁ፣ እንደኛ መሆን ትችላላችሁ። በወር 300 400 ሺህ ብር ማግኘት ትችላላችሁ። ከዛ በላይ ከሰራችሁ ላይ ካሁን ጓደኛ እስከ 1 ሚሊዮን ብር የሚያገኙ ልጆች አሉ። ቁጭ ብላችሁ ስልጠናውን ወስዳችሁ እንትን ማለት ትችላላችሁ። ሁልጊዜ አረብ ሀገር ተመላልሳችሁ ታውቁታላችሁ ህይወቱም ማለት ነው ምን ያክል ስቃይ እንዳለ አንቺም ታውቂዋለሽ። ስለዚህ ዩቲዩብ ስልጠና እንጀምራል። ለአንድ ወር ነው ምዝገባውም ለአንድ ወር ይቆያል። አዲስ አበባ ላላችሁ አዲስ አበባ ቤተሰቦቻችሁን ማስመዝገብ ትችላላችሁ። ወይንም እሱ ላላችሁ ደግሞ ኦንላይን ከዚህ ቀጥታ online በ Zoom video call አድርገን የምንማማር ይሆናል ማለት ነው። ሁላችሁም ጠብቁ። መመዝገብ የምትፈልጉ ማስታወቂያው ሲለቀቅ ተመዝገቡ፣ ትጠቀሙበታላችሁ ብዬ አስባለሁ። እህቴ አንቺ አሁን ከአረብ ሀገር ነው የጀመርሽው ዩቲዩብን፣ እንዴት እንደመጣሽበት ታውቂያለሽ። ብዙ እንግዶች እንጋብዛለን። ምክንያቱም ዩቲዩብ ስኬታማ እንዴት እንደሆኑ ማለት ነው። ብዙ እህት ወንድሞቼ
ፌስቡክ ላይ ነበረ የምታውቁኝ እና በቶፊቅ ምክር ነው ዩቲዩብም ላይ ያው በሜሴንጀር በጣም ስለምንደዋወል ረጅም ሰዓት ስለምናወራ የነበረው ዩቲዩብ አንድም ገፍቶ ገፋፍቶ የከተተኝ እሱ ነው። ኧረ ለምሊ እንደዚህ ነው። ገንዘብ ግን አይከፈልም ነበር ታውቃለህ። እዛኔ ገንዘብ ተከፍሎት አያውቅም። ግን ኧረ ዩቲዩብ ይሻለናል ምናምን ይለኝ የነበረው
ፌስቡክ ላይ ነበር የምጨፍረውና በጣም ትጨፍር ነበር ሙዚቃ ከፍታ ብቻ እንትን ብላ። ሁላችሁም ተዘጋጁ።
እንዴት ይከፈል ገንዘቡ ምናምን አናውቀውም እና እኔ አላውቀውም። እሱም ግን ስለ ገንዘቡ ነው እኮ አያውቅም። ግን ኧረ ለምን ዩቲዩብ ሳይሻል አይቀርም ምናምን ይለኝ ነበረ። በሱ ግፊያ ነው እኔም ዩቲዩብ ቻናሉን እስኪ በቃ እስኪ ምናምን ብዬው ችላ እያልኩት በደወለ ቁጥር ትዝ ይለኝ ነበር። ለዩቲዩብ ነው የደወለው እያልኩኝ እሺ ሰርቻለሁ ቪዲዮ ለው ነበር እና ያው እኔም ያንተ ውጤት ነኝ በዚህ አጋጣሚ።
ስለዚህ ለምለም እህታችን ናት። ባጭሩ ተዘጋጁ እህት ወንድሞቼ፣ ለወንድሞቻችሁም ንገሯቸው። አንድ ወር ነው የምንሰለጥነው። የተለያዩ እንግዶችን እንጋብዛለን። ዩቲዩብ ቻናሉ እኔ ነኝ የምከፍትላችሁ፣ ገንዘብ ትሰራላችሁ። ስለዚህ የአንድ ወር ምዝገባ አለን። ሁላችሁም ዝግጁ ነው። ምዝገባ
10,000 ብር በጣም ትንሽ ብር ነው።
አዎ በሰዓት ብቻ ሁላችሁም በቅርቡ ጠብቁን እሺ። በዚህ ሳምንት ይለቀቃል ማስታወቂያው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ወንድሞቼ እንዴት ናችሁ? አልሐምዱሊላህ። ክርስቲያናት ወንድሞቼ ሰላም ሰላም ብያለሁ ማለት ነው። እና ቶፊቅና የተንቢ እንግዲህ ሀሳብ አቅርበዋል። ዩቱብ ለመክፈት 10 10 ሺህ ብር ከፍላችሁ መመዝገብ ትችላላችሁ። እኔ እንዲያው እነሱ ዋጋውም እንትን ባይሉም ከሌላ ሰው እንደሰማሁት 10 10 ሺህ ብር ከፍላችሁ መመዝገብ ትችላላችሁ እና መማር ትችላላችሁ ነው የሚለው። እንዲያው ግን ማለት የመዲያም ቅመሞች ሆነ ሌላም ሰዎች ያኔ ዩቱብ ማለት ምን ችግር አለው በቅንነት ዩቱባችሁ ላይ ብትሰሩ እንዴት አከፋፍቶ እንዴት እንደሆነ። በነገራችን ላይ ዩቱብ መክፈት ለምትፈልጉና በቃ አከፋፈቱን ለምትፈልጉ አቦ ጊዳ ብላችሁ research ብታደርጉ እሱ ላይ ታገኙታላችሁ እንዴት እንደምከፍቱ ማለት ነው። በዛ ላይ ደግሞ ዩቱብ አዲስ idea ይፈልጋል። በቃ ያው ታውቃላችሁ እንደዚህ ድራማ ነገር ያው ያያችሁት ነው። በተለይ ደግሞ ሀገር ላይ ተሆኖ ጥንድ ተሆኖ ብዙ ነገር ከሆኖ ለመስራት ያመቻል ማለት ነው እንጂ እኛ እዚህ አረብ ሀገር ያለን ሴቶች ያው በእርግጥ ጠንካራ ሰው ለሆነ እንደዚህ መስራት ለሚችል መስራት ይቻላል። ግን ቀላል ነው አከፋፈቱ፣ ብርም የሚያስከፍል ነገር የለም ማለት ነው። አሁን እነሱም በራሱ በቅንነት ዩቱባቸው ላይ እንዴት እንደሚከፈት ቢሰሩት ምን ችግር አለው? እኛ በምናየው አይደለም ዶላር የሚከፈላችሁ እንደገና ከኛ ብር መልሳችሁ ዩቱብን ለመክፈት ብር ትጠይቃላችሁ። አቤት ሰው! ይሄን የምቀኝነት ምናምን ሳይሆን አለ አይደለም በቃ አንድ ሰው ለቅንነት ብሎ ቢሰራ ምን ችግር አለው? ያው እኛ በተለይ የአረብ ሀገር ሴት የአረብ ሀገር ያለነው ያኔ የምናየው አብዛኛውን እና ምን ችግር አለው? ያኔ እንደዚህ እንደዚህ ነው አከፋፈቱ አሰራሩ እንደዚህ ነው ብሎ ሰርታችሁ በዩቱባችሁ ላይ share ብታደርጉት እንደ አቦጊዳ ማለት ነው። እና ብር ክፈሉ ማለት አሁን እንደው ጉድ ነው ብቻ።